ሰላም ለእናንተን ቅዱሳን በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ፣ ይህ ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛው። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። በውላችን ሁሉ ከኛ ጋር ሆኖ በእሱ እርዳታ ተጠብቀን መጥተናል። ክብር ለእግዚአብሔር ይሁን። ምክንያቱም ብዙ ነገር እንዳንሻገር የተለያየ ፈተናዎች ቢኖሩም እግዚአብሔር አምላክ ከዛ ሁሉ ፈተና እያሻገረን በሕይወት አኖሮን እችን ምሽት እንድንቀበል ረድቶናል። እግዚአብሔር ክብር ይሁንለት። በዚህ ሰዓት በዛሬው ቀን ለብዙ ሰዎች ቀጠሮ አላቸው። ለዛ ቀጠሮ ሊደርሱ አልቻሉም። ነገር ግን እኔና እናንተ ንጹሕ አየር እየተነፈሰን ስሙ ለመጥራትና የፈለገንበት ቀጠሮ ቦታ እንድንደርስ እግዚአብሔር ረድቶናል። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ውዳሴ ይሁንለት። ስለዚህ መግቢያ ጸሎት እንጸልይ እስቲ፣ እግዚአብሔር እንዲረዳን እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓት በቃል ተናገረን እንሰማሃለን። በመካከላችን የወደድከውን አድርግ። በዚህ ሰዓት ትውልድ ቃል ሰምቶ እግዚአብሔር ሆይ ካሉበት ድካም እንዳይወጡ፣ በቸልተኝነት ሰዓታቸው ጊዜያቸው ማይሆነው ስፍራ ላይ እንዲውሉ የሚያስደርግና አእምሮቻቸው የከሰሰ እግዚአብሔር ማይሆነው ስፍራ እንዲውል የሚያደርግ ክፉ የጨለማ መንፈስ የተመታ ይሁን። በወጣቱ ዙሪያ ላይ የሚሽከረከር ጨለማ በኢየሱስ ክርስቶስ የተገፈፈ ይሁን። በዚህ ሰዓት ቃል መስማት ያለባት ነፍስ ተጠግታ ቃል ሰምታ ከጥፋት መንገዳ እንድትመለስ እንድትረዳቸው ለምነናል። በዚህ ሰዓት በመካከላቸው ወደድኩ አድርግ፣ ቃል ተናገረን እንሰማለን። ተናጋሪ አንተ ብቻ ይሁን፣ ስጋ ደም ጸጥ ይበል። ክብርህ በኢየሱስ ስም ይገለጥ። በእኛ አልፈ እግዚአብሔር ሆይ ተናገር ለሚሰማው። እንደው እግዚአብሔር ሆይ ከኔ የሆነው ነገር የለም፣ ግን ካንተ የሆነው ነገር አለ። የሰውን ልጆች የሚያሳርፍ እግዚአብሔር ሆይ ቃል አለ። በሚገባን ቋንቋ አስተምረን እንማራለን። ቅዱሱ መንፈስ አይለየን። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። በአንድ ዝማሬ በጋራ ጌታን እናመልካለን። ደስ እያለን ደስ የሚለው ይዘምር ስለሚል።
የሞተልኝ ከኃጢአት እርግማን ነፃ ያወጣ ራሱ ስለኔ በእርግጥ ሰውቶታል። ነፍሴን ሊያድናት ደም ከፍሎላታል። ወዶኝ ስላዳነኝ የለብኝ ኩነኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። አርፌያለሁ በሱ በነፍስ በሥጋዬ፣ የዘላለም ሕይወት ሰጥቶ ኢየሱስ ጌታዬ። ያደረኩት ስለወዳኔ ያደረኩት የከፈልኩት የከፈልኩት በነፃ የዳነ በጭብጨባ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ ውይ እንዲሁ በነፃ። ዘና በልና እየተጫወትክ ከጌታ ጋር እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ። ጌታ ኢየሱስ ነው። ጌታ ኢየሱስ ነው። ለኔ የደረሰ ከኃጢአት እርግማን ነፃ ያወጣ ነፍሴ ጌታ ኢየሱስ ነው።
ጌታ ኢየሱስ
ነፃ ያወጣ ነፍሴን ከፍሎላታል። ወዶ ስላዳነኝ የለም ሚኮንነኝ፣ ዕዳዬ ተከፍሎ ነፃ ነኝ። ስራዬ መስቀል ላይ እሱ ጨርሶታል። ሕይወቴ ከሞት
እሰይ! ኢየሱስ ክብር ይሁንለት።
ይገባሃል፣ ክብር ይገባሃል አንተ ኢየሱስዬ።
ምሕረት ነው የሚደጋግፈኝ፣ ለካ ይቅርታ ነው።
እጆቻችሁን አንሱና ለካ ለካ
ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታ ነው።
የተባለ ሰው እንደኔ ካለ ለካ
ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታ ነው። ብዙ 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 ይበቃል የገለጸው የምሕረት ብዛት ብዙ ነው።
ብዙ ብዙ
ብዙ ብዙ ብዙ ብዙ ይበቃል ተገለጸው ብዛት ከወደቅኩ ይልቅ ጌታ ይሻለኛል። ማለዳ ማለዳ ከወደቅኩ ይልቅ ጌታ ይሻለኛል። ማለዳ ማለዳ።
በምን ቃል ልናገር?
በምን ቃል ልናገር? በምን ቋንቋ ከአእምሮ በላይ ነው።
በመስቀል ላይ ኢየሱስ የሞተለት በምን ቃል?
በምን ቃል ልናገር?
ብዙ ብዙ
ብዙ ብዙ ብዙ ብዙ ተገለጸው ብዛት ብዙ ነው።
ብዙ ብዙ
ብዙ ብዙ ብዙ ብዙ ብዙ ነው።
ሃሌሉያ።
የሚሰማ የሚመልስ የሚናገር የሚያስተምር የሚሰማ
የሚመልስ
የሚሰማ የሚመልስ ሲናገር የሚያዛው የሚሰማ የሚመልስ
የሚሰማ የሚመልስ ጉባኤው ብቻ የኛ
የሚያዛው የሚሰማ
የሚመልስ
የእውቀት ራስ የጥበብ ጌታ ምንም የሰው አመልካለሁ፣ አመልካለሁ፣ አመልካለሁ፣
የእውቀት
የእውቀት ራስ የጥበብ ጌታ አመልካለሁ፣ ይህንን ታላቅ አመልካለሁ፣ አመልካለሁ፣
ክብር
ለነገሥታት ንጉሥ ክብር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ እያበራ የአባቴ ቃል አያረጅም፣ የኢየሱስ
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣
ዘላለም ይኖራል እያበራ።
ይኖራል እያበራ።
አንተ ጋር ሰላም አለ፣ ሰላም አለ፣ አንተ ጋር ሰላም አለ፣ ሰላም አለ፣ አንተ ጋር ሰላም አለ። ክብር ይሁንለት።
ሰላም አለ፣
አንተ ጋር ሰላም
ሰላም አለ፣ አንተ ጋር ሰላም አለ፣
ሰላም አለ፣
አንተ ጋር ሰላም አለ፣ ሰላም አለ፣ ሰላም አለ፣
ሰላም
ሰላም አለ፣
ሰላም
ሰላም አለ፣
ሰላም
ሰላም አለ፣
ንገረው፣ የሚያጨናንቃችሁ ንገረው። የምሰማ
ይሄ ነው የገባኝ ዝም ብሎ
እንዲህ ይሆናል ባዶ ሸለቆ
እጆች እያጨበጨቡ ምስክር
ምስክር
ሃሌሉያ።
እሺ፣ ሰላማችሁ እረፍታችሁ በጌታ በኢየሱስ ክርስቶስ ስም የተወደዳችሁ የአባተ ብሩካን ይብዛ በኢየሱስ ስም። የዛሬውን ውሎ በሰላም ውላችሁ የመጣችሁ እችን ድምፅ የምትሰሙ ሰዎች ጌታን አመስግኑ። ለዚች ደቂቃ ለዚች ሰዓት ያደረሰሽን አምላክ አመስግኝ። ምክንያቱም በዓለም ላይ በዚህ ሰዓት ስናስብ በኢትዮጵያ እንግዲህ ምሽት ነው። ቀን በሆነባችሁ አገራት ደግሞ ለዛች ሰዓትና ደቂቃ ያደረሰሽን እግዚአብሔርን አመስግኝ። እንደው በመኪና ውስጥ የሆነ እየሄድክ በመንገድ ላይ እንደው በተለያየ ስፍራ ተቀምጠ ልታየው ትችላል። በዚህ ሰዓት እች ድምፅ ሰምተ አትለፍ ወንድሜ እህቴ። ስለዚህ በኢየሱስ ክርስቶስ የተወደዳችሁ አባተ ብሩካን share አድርጉት፣ ለብዙ ሰዎች እንዲደርስ አድርጉት። መልካም ይሆናል በኢየሱስ ክርስቶስ ስም። ስለዚህ በዓለም ላይ በዛሬው ቀን ብዙ ቀጠሮ ያላቸው ሰዎች ምን ያህል ሰዎች እንደ ቀጠሮ እንደደረሱና በዚህ ሰዓት እንደ ጤንነታቸው በጣም በጣም ድንገተኛ የሆነው አደጋ ሊደርሳቸው ይችላል። ቀጠሮ ያልደረሱ አንዳንዱ ታሞ ሊሆን ይችላል። አንዳንዱ እኮ በመንገድ ቀርቷል። አንዳንዱ በመኝታ የቀረ ስንት አለ በዓለም ላይ። አንተስ አንቺስ በጥሩ ስራ ስለምንሰራ መልካም ነገር ስለምናደርግ ነው። ወንድም በእግዚአብሔር ጥበቃ ምሕረት በዝቶልኝ በሕይወት ኖሬያለሁ እኔ የሚል ጌታን ያክብር። ከትችት ወጥታችሁ ከቀልድ ወጥታችሁ አውሎ ያመጣችሁትን እግዚአብሔርን አመስግኑ። ወንድሜ እህቴ፣ ይህንን ውሃ ለመጠጣት እንኳን የሚከብደን ጊዜ አለ። ይህንን ውሃውን ጠጥቻለሁ እኔ እግዚአብሔር ረድቶኝ። ምክንያቱም ይህንን ውሃ ፈሳሽ መውሰድ አቅቷቸው ሰዎች ግሉኮስ ይለኮስና እንግዲህ ለዝም ችግር የሆነ ለአፍንጫው ችግር አጠቃላይ በሽታ ብሎ ያስቡታል። ሃሌሉያ። ነገር ግን እኔ ዛሬ ነፃነትን የሰጠኝ አምላክን አመሰግነዋለሁ። ከማንኛውም በሽታ ነፃ አድርጎ በፊቱ የመገኘት እድል የሰጠኝን አምላክ አመሰግናለሁ። ጠላት እያየ፣ ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ እግዚአብሔር ለዛሬው ቀን ያደረሰኝን አመሰግናለሁ። እኔ ብቻ ሳይሆን አንቺም አንተም እንደዛ ብለህ አመስግን። አሜን ማለት እኔ የምለውን ቋንቋ ተባብረሃል ማለት ነው።
ጌታ አንተም እያመሰገንክ ነው አብረ። ክብር ለእግዚአብሔር ይሁን ሲባል አሜን ስትል አንተም ክብር ይሁን ብለሃል። በኢየሱስ ክርስቶስም ወንድሜ እህቴ። ስለዚህ ዛሬ እዚህ ስፍራ ላይ የተገኛችሁ የአባተ ብሩካን ሰላማችሁ፣ እረፍታችሁ በኢየሱስ ክርስቶስም የበዛ ይሁን። ስለዚህ እድል ያገኘሽና ያገኘህ ሰው ጥቂት ደቂቃዎች እየቀሩን ነው። እንግዲህ ይህንን አዲስ ዓመት ለመቀበል ምን ያህል ወንድሜ በአእምሮዬ ውስጥ መልካም ነገር ለማድረግ ጥረት እያደረግክ ነው? እንዲሁ ከነ ኃጢአታችን፣ ከነ አመፃችንና ከነ ድካማችን ለመሻገር አታስቡ። ወንድሜ ሌባ ሌብነቱ ይተው፣ ዝሙት የሚሰራ ዝሙትን ያቁም፣ እንደ ጉቦ የሚቀበል ጉቦን ያቁም፣ እንደ ወንድሙን የሚጠላ በኢየሱስ ክርስቶስ መውደድ ይጀምር። በኢየሱስ ክርስቶስም ጣዖትን የሚያመልክ ሰው አታመልክ። ዲያብሎስ ይገልሃል፣ ያጠፋል። ብር ይሰጥሃል፣ ሀብት ይሰጥሃል፣ ነገር ግን ያጠፋል። እግዚአብሔር ካዘጋጀብህ ከዘላለም መዝገብ ላይ ስምን እንዲፋቅ ያደርጋል፣ ኃጢአትን አሰርቶ። ወንድም ብር የሚወዱ ሰዎች ዲያብሎስን የሚከተሉ ሰዎች ናቸው። ስለዚህ ወንድሜ እህቴ፣ ብር ወዳችሁ ሃይማኖቶቻችሁ የምትክዱ ሰዎች አትካዱ። ዲያብሎስ ገዳይና አራጅ ነው። እግዚአብሔር ሕይወት ነው። ስለዚህ ወንድሜ እህቴ፣ ይሄ አዲስ ዓመት ላንተ የሰላም የጤና ይሁንልህ። ሰርተ ሰው የምትሆንበት፣ ተናግራችሁ ውጤት ላይ የምትደርሱ ሰዎች ያድርጋችሁ። ቁም ነገር ከአንደበትሽ ይውጣ። የአንደበትሽን ቃል እግዚአብሔር የሚያከብርበት ዘመን ይሁን። ለምናገለግለው በኢየሱስ ክርስቶስም በውስጣችን የተቀመጠው ራእዩን እግዚአብሔር የሚገልጥበት ዘመን ይሁን። በኢየሱስ ክርስቶስ ለነጩ ለጥቁሩ የሚገልጠን ጊዜ ይሁንልን። ይሄ አዲስ ዓመት ስንቀበል ከነ ድካማችን ከነ ስንፍናችን የምንቀበልበት ሳይሆን እግዚአብሔር ያየልን ስፍራ የምንደርስበት፣ በእውነት ታላቁ አጀንዳው ይዘ የምንሄድበት ዓመት ይሁንልን። ራእይ የምትጠባበቁ፣ በእውነት እግዚአብሔር ጊዜ የምትጠባበቁ ሰዎች ለእናንተ የምታመልጡበት፣ ተሻግራችሁ የምትሄዱበት፣ የአገልግሎት በሮች የሚከፈቱበት በኢየሱስ ስም ዓመት ይሁንልን፣ ይሁንላችሁ። በዚህ ሰዓት የምትታመሙ ከነ ህመማችሁ በኢየሱስ ስም አትሻገሩ። በኢየሱስ ስም ስራ ያጣ በኢየሱስ ስም ስራ በሮች በኢየሱስ ስም ይከፈትልኝ። ታመ የምትሰቃይ ሰው በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እርዳታ ያገኝሽ። ስለዚህ እግዚአብሔር ቃል አንድ ስፍራ እናነባለን። እንዲህ ይላል፣ ምሳሌ ምዕራፍ 28 ከቁጥር 27 እንዲህ ይላል፣ ለድሆች የሚሰጥ አይቸገርም፣ አይቷቸው እንዳላየ የሚሆን ግን ብዙ ርግማን ይደርስበታል ይላል። አይቶ ዝም የሚል ሰው ምስኪኑን አዲስ ዓመት እየመጣ ብቻ ሳይሆን ለዘለቄታ ተጠቀመው ይህንን ቃል። አዲስ ዓመት ብቻ ሲመጣ የምንናገረው ሳይሆን ምስኪኑን ማንኛውም ጊዜ አቅም ያላችሁ ሰዎች ልትረዱ ይገባችኋል። ለምንድን ነው የምንረዳው? እንደ እግዚአብሔር ሐሳብ ነው የምንረዳው። እንደ እግዚአብሔር ፍቃድ ነው የምንረዳው። ምስኪኑን ዛሬ በልቶ ነገ መድገም የማይችለውን አስበው። ቅን ስራ ስራ። ብር እኮ ይጠፋል፣ ሀብት እኮ ይቆማል። የማይቆመውን በምድር ላይ የማይቀረውን በእግዚአብሔር ዘንድ ያደረግከው የሚመዘገብ ስራ ስራ። በርክበት ወንድም እህቴ፣ አይቶ ድሃውን የሚያልፍ ስንት አለ። መዓት ህዝብ እኮ አለ። መዓት ሰዎች አሉ እኮ ወንድም እህቴ፣ ወንድም እህቴ፣ መዓት ሰዎች አሉ እኮ። እኔ ስንቱ ገጥሞኛል። ባለሀብት ነው የምትለው ድሃው እየለመነ ሲመጣ አይሰጥም። አንተ ግን ምስኪኑ ትሰጣለህ። ብር ወደ የትም እኮ ይዘህ አትሄድም። የምትበላው አንድ እንጀራ እኮ ነው። ሳትተኛ ታድራለህ። ባለ ሀብት ግን ጥቂት ነገር ነው። ግን የምትበላው ምግብ ጨው የሌለው ምግብ ትመገባለህ። ይህ መርገም ነው ካንተ ይነሳ። መልካም ነገር ስታደርግ በሽታ በራሱ ጊዜ ይጠፋል፣ ይሸሻል ካንተ። መልካም ነገር አድርግ። ብር አትውደድ። ብር ወደህ ታከማቻለህ። ጨው የሌለው ምግብ ትበላለህ፣ ትመገባለህ። ለህይወት እየሰጋህ ትሄዳለህ። የእግዚአብሔር ቃል ስናገር እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ግን ሰይፍ ያገኝሃል ይላል ትንቢተ ኢሳይያስ ምዕራፍ 1:19 ላይ የእግዚአብሔር ቃል ይናገራል። ስለዚህ ወንድሜ እህቴ አስቡበት። ስለዚህ በኢየሱስ ክርስቶስ ስም አትመገቡ የሚላችሁ መርገም ነው፣ ኃጢአት ነው። አሜን። ጨው ያለውን አትመገቡ፣ ጨው ያለው ነገር ፈጽሞ አትጠጋ የሚልህ አንተን ጠላት ነው። አዎ፣ እንድንበላ የጣፈጠው ምግብ እንድንበላ እግዚአብሔር ነው የፈጠረን። በልተህ በበሽታ ትታመማለህ ያለው ቦታ የለም። ነገር ግን በስሜ የሚገል ነገር እንኳን ቢሰጧችሁ አትሞቱም ብሎናል። ስለዚህ አንተ እግዚአብሔር የሰጠህ እህልን ባርከህ ስትበላ በውስጥ ወደ ጠጠር አይቀየርም። ዛሬ ትሰጋለህ። እኔ አሁን ብቆም ረጅም ነኝ በጣም። ነገር ግን ከበላው ላይቀር እኔ አልፎ አልፎ አልበላም። ነገር ግን ከበላው ጮማ በላለሁ። ጮማ ሲበላ ይሁን ብዬ አይደለም፣ አውቃለሁ አይደለ? ይሁን ብዬ ጮማውን ዝም ብሎ ማስገባቱ አይደለም። ግን ስጋ ስገነቱን ጮማ ያለውን ስለሚወድ በላለሁ። ነገር ግን ጨው የሌለው እንደው አይከብድም? ምግብ አይከብድም? ቡና አይከብድም? ሻይ አይከብድም? አይከብድም? ጸልዩበት። እኔ አሁን ምንም አይነት በሽታ የሌለኝ ሰው ነኝ። በእግዚአብሔር ፊት ነው የምነግራችሁ። ምንም አይነት በሽታ የለኝም። ሄዳችሁ ዘዳግም ምዕራፍ 7 ከቁጥር ላንብብ፣ 15ን ላንብብ። 7:15 እናውጣ። ዘዳግም፣ አዎ፣ 7:15 እናነባለን። 7:15 እናውጣና እንዲህ ይላል፣ እግዚአብሔር ከማናቸውም በሽታ ነፃ ያደርግሃል። በግብፅ የሚታወቀውን እነዚህ አሰቃቂ በሽታዎች በሚጠሉኝ ሁሉ ላይ እንጂ በአንተ ላይ አያመጣም። በአንተ ላይ አያመጣም። በሚጠሉኝ ላይ እንጂ፣ ለቃሉ ላልታዘዙት እንጂ ይላል። አንተ በሽታ እንዴት ያጠቃሃል? እንዴት ያጠቃሃል? አንተ አመፅን እምቢ ያልከው፣ ጨለማ ስራውን እምቢ ያልከው እንዴት ያጠቃሃል? ስለዚህ ዛሬ ሀብት ብር ወደን ምስኪኑን ሳንረዳ ዝም ብለን የምናልፍ ከሆነ እንጠየቃለን፣ እንጠየቃለን። ግን እግዚአብሔር የሰጠውን በረከቱ ራሱ እየተመገበን አይደለም። ጨው የሌለው ነገር ስንመገብ ይሄ መርገም ይባላል። ይህ መርገሙን ካንተ ዘንድሮ ማንሳት አለብን። አዲሱን ዓመት በኢየሱስ ክርስቶስ ስም ከነ በሽታ እግዚአብሔር አያሻግራችሁ። በምንጸልየው ጸሎት እመን። ዛሬ ምግብ አትመገብ ልትባል ትችላለህ። በእግዚአብሔር ፊት ነው የምነግራችሁ ወንድሜ እህቴ፣ እግዚአብሔር አምላክ ከዚህ ሰዓት ጀምሮ ፈጽሞ ነፃ እንደሚያወጣችሁ በሙሉ እምነት ነው የምናገራችሁ። ምክንያቱም የአንደበትን ቃል አጸድቃለሁ ያለኝ እግዚአብሔር የሕዝብን ጩኸት ይሰማል። ጸልያለሁ። ስለዚህ ስጸልይ አሜን በሉ። ስለዚህ በኢየሱስ ክርስቶስ ስም ይህ ቪዲዮ የምታዩ share አድርጉት፣ መልካም ይሆናል። ስለዚህ እዚህ ጋር የሚል ከማንኛውም በሽታ ነው የሚል። ስለዚህ ለዛች ብለህ የእግዚአብሔር ቃል ምሳሌ ምዕራፍ 19 ከቁጥር 17 እንዲህ ይላል፣ ለድሆች የሚራራም ለእግዚአብሔር ያበድራል፣ ስላደረገው ተግባር ዋጋውን ይከፍለዋል ይላል። ዋጋውን ይከፍለዋል። ምስኪኑን ጎበኝ፣ የተጣለውን ያንሳ። ዝም ብለህ በየቦታ ላይ ህንፃ ወደ ላይ እየደረደርክ ከምትሄድ ምስኪኑ ወደ ገጠር የተጣሉትን ዘር ሃይማኖት ሳትል ረዳ። ወንጌል ስራ፣ ወንጌል ስራ። እስከ መቼ ድረስ አከማችተ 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 ያንተ ሀብት ዝና በምድር ላይ ቀሪ እኮ ነው። ግን የምታደርገው ሀብት ከእግዚአብሔር ጋር በእውነት የሚታይ እንዲሆንልህ የእግዚአብሔርን ቤት ስራ። የእግዚአብሔርን ቤት ለመስራት ከተነሱ ጋር አንድ ላይ ሆነህ ተነስ።
ይህንን ስለማታደርግ በሽታ ወሮሃል፣ በሽታ ወሮሃል። ከዚህ እግዚአብሔር እንዲያወጣ ትፈልጋለህ? በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ እግዚአብሔር ነፃ ያወጣሃል። ምስኪኑን ርዳው። ባሉ ስለመጣም ብቻ አይደለም፣ ሁሌ መርዳት አለብን። ሁሌ ልንጎበኝ ይገባል። እግዚአብሔር በሰጠን እድል ውስጥ፣ እድሉ የሰጠን እኮ እግዚአብሔር ነው። እድል ባናገኝ መናገር እንችላለን። የዛሬው ቀን እግዚአብሔር ለእኔ ባይሰጠኝ ኖሮ ይህን ንጹሕ እስትንፋስ እንድትነፍስ የምናገራትን እስትንፋስ እግዚአብሔር ጨምሮብኛል። ክብሩ ይስፋ ላንተም ላንችም። ስለዚህ እኮ በዚህ ሰዓት ስታስቡ ሰዎች ስለ ጤንነታቸው ስናስብ ወንድሜ መሳብ አየር እግዚአብሔር የፈጠረው አቅቷቸው፣ መሳብ አቅቷቸው ግሉኮስ ተለኩሶ የሚስቡ ስንቶች አሉ። ስለ ጤንነትሽ ጌታን አመስግኝ። ከትችት ውጡ፣ ከቀልድ ውጡ። የምተች ነገር ብዙ እያለ ወንጌልን ተችተ የትም አትደርስም። መጥፎ ነው ብለህ ሰውን ገምግመ የትም አትደርስም። እኔን ገምግመ የትም አትደርስም። የሚሰራው አመፅ የሚሰራ ከእግዚአብሔር ቃል ውጭ ከኔ ይራቅ። ምሳሌ ነው የምላችሁ። አመፀኛ ከሆንኩ፣ ከቃሉ ውጭ የሚጓዝ ሰው ከሆንኩ ምከሩ፣ ምከሩ። ማንም ፍጹም ሰው የለም። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር አጎድለዋል ይላል። ስለዚህ ሁሉም ኃጢአት የሰራ ሰው ነው። ግን ወንድሜ እህቴ እነግርሃለሁ፣ የምኞት አምልኮ፣ የምኞት መከታተል ወደ church በኢየሱስም ይብቃ በል፣ ዘንድሮ ይብቃ በል። ስለዚህ እግዚአብሔር ስለሚያደርገው ተግባር ዋጋው ይከፍላል ይላል። ለምስኪኑ ስላደረክ ለጌታ አድርገሃል። ተጠምተህ ተርበህ መቼ አንተን አይተን መቼ ስሉ ለአንዱ አደረጋችሁት እኮ ለእኔ እንዳደረጋችሁ ነው። በኢየሱስ ክርስቶስም ይጠይቅሃል እኮ፣ መቼ በላኸኝ መቼ አጠጣኸኝ ስል መልሱ ምንድን ነው? መልሱ ምንድን ነው? ሳትሰስቱ የምታደርጉ ጌታ ይባርካችሁ። ምስኪኑን የምትጎበኙ ጌታ ይባርካችሁ። እግዚአብሔርን ቤት የምትሰሩ እግዚአብሔር ይባርካችሁ። እናንተ ብር አላፊ ብር ጠፊ ነው። ወንድሜ እህቴ፣ ዛሬ አንቺ አንተ ጊዜ ስለሌለ፣ ሰዓት ስለሌለ እውነተኛውን ነቢይ ፈትሸ ልትደርስ አልቻልክም። ፈትሸ ልትደርስ አልቻልክም። የእግዚአብሔር ቃል ግን አንድ ስፍራ እንዲህ ይላል። ዮሐንስ የሐዋርያው ዮሐንስ መልእክት ምዕራፍ 4፣ ሐዋርያ ዮሐንስ መልእክት አንደኛ ማለት ነው። ምዕራፍ 4 ከቁጥር 1 በኢየሱስ ክርስቶስ አነባለሁ፣ እንዲህ ይላል። ወንድሞቼ ሆይ መንፈስን ሁሉ አትመኑ፣ አትመኑ፣ ነገር ግን መንፈስ ከእግዚአብሔር መሆኑን መርምሩ፣ መርምሩ። መንፈስ ከማ መሆኑን፣ ከእግዚአብሔር መሆኑን፣ እኔ የምናገረው የማ መሆኑን፣ የእግዚአብሔር መሆኑን ፈትኑ ይላል። ፈትኑ። ዛሬ ይህንን አጭር ደቂቃ ወይ አንድ ቀን ሰጥተህ እንዳትጸልይ፣ ከልብ ስትጸልይ እኮ እግዚአብሔር መንፈስ ይነግርሃል። በተኛህበት ይነግርሃል። ግልጽ አድርጎ ይነግርሃል። ሰፊ ልብ ካለ፣ አዎ፣ የእናንተ ብር እያጭበረበራችሁ አመፅ እየሰራችሁ የምታመጡትን አይደለም የምንፈልገው እኮ። የፈለግከው ብሌን ብትከት ጽድቅ የለም። ጽድቅ ስራ እየሰራ አይደለም። አመፅ እየሰራ የምታመጣውን ብር ጌታ አይፈልግህም።
ነገር ግን ትክክለኛ የሆነው ሰው፣ የእግዚአብሔር መንፈስ ያለበት ሰው፣ የእግዚአብሔር መንፈስ ያለበት ሰው ይህንን ለመለየት ይጸልያል። ይሄ ሰው ከእግዚአብሔር ዘንድ ነው። ይሄ ሰው ከእግዚአብሔር ዘንድ ነው። ለጴጥሮስ እንደተገለጠለት እኔንማ ይሉኛል ባለው ሰዓት አንተ የእግዚአብሔር ልጅ ክርስቶስ ነህ ያለው እኮ ይህንን መንፈስ ቅዱስ ነው የገለጠው። ዛሬ አንተም በብዙ ስፍራ ላይ ብዙ ነቢያቶች ተነስተዋል። እኛ እኮ ዝም ብለን አይደለ እየጮህን ያለነው። እዚህ ብዙ ጊዜ እንጮሃለን። ድሮ እኮ እኔ በምንም ታምር እግዚአብሔር ጊዜ እስከሚያመጣ ድረስ፣ ሰዓት እስከሚያመጣ ድረስ ይህንን አድርጉልኝ ሚዲያ ላይ ብዬ አላቅም ነበረ። ነገር ግን እግዚአብሔር ጊዜ ስላመጣም ራእዩም ስላመጣም ከጎኔ ቆሙ የሚል አዋጅ ሚዲያ ላይ አድርገናል። አዎ፣ አዋጅ አድርገናል። የኛ አጠራር እግዚአብሔር እንዴት እንደጠራኝ፣ ከየት እንዳነሳኝና እኔማ እንደሆንኩ አድራሻ የሚታወቅ ሰው ነኝ። ይህም ቢሆን የኔ አድራሻም ለማታውቁት ዛሬ በኢየሱስ ክርስቶስም ሐዋሳ ነኝ ያለሁት። ትውልደ ሲዳሞ ነኝ። የተወለድኩበት ለኩ አልፎ ቴለሞ ቀንጥሴ የሚባልበት አገር ነው። የ8 ዓመት ልጅ ሆኜ ወደ ሐዋሳ መጥቻለሁ። አሳ ማበር ፍሌቶ በማውጣት ነው የሚታወቀው። ድሮ በደርግ ጊዜ ኬሮ ቀበሌ የሚባልበት አካባቢ፣ አሁን ታቦር ክፍለ ከተማ የተባለው ቀበሌ አካባቢ ሐይቅ ዳርቻ ነው ያለው። እንደ ፈረንጅ ሐይቁን እያየው አለው። አሳ በማጥመድ ነው የሚታወቀው። እዛ ላይ ሆኜ አመፅን በመስራት ነው። አመፅን በመስራት ፈረንጅን እያሰቃየው የምኖር ሰው ነበርኩ። ቱሪስቶቹን በመዝረፍ መንግስትን አስቸግሬ ያለፍኩ ሰው ነበርኩ። አሳ ማበር ነው። በደንብ ስሙ። ከዛ በኋላ በፈረንጅ case ብቻ አንድ ጊዜ ያስሩኛል። 3 ዓመት 2 ዓመት አስረው ይለቃሉ፣ ከሳሽ የለም ብሎ። እንደዛ እያደረግኩ እኔ እየዘረፍኳቸውም ሶስት ጊዜ በፈረንጅ case ታሰርኩ። አራተኛ ዙር ላይም ዩኒክ መዝናኛ የሚባልበት ሐዋሳ ከተማ ላይ፣ እንግዲህ ፍቅር ሐይቅ ታውቃላችሁ። አሁን ነገ ብትሄዱ ብትጠይቁ እኮ ይነግራችኋል እነሱ። እዚህ ሐዋሳ መጣችሁ ብትጠይቁ ፍቅር ሐይቅ ያለው ሊቀመንበሩ ብትጠይቁ አዎ ይላችኋል። አሳ ማበር ብትመጡና ብትጠይቁ ዘማች እንዲህ ነበረ፣ እዚህ ሲዘርፍ ነበረ ብትሉ አዎ ይነግራችኋል። ይሄ ውሸት የሌለበት፣ መሸቀጥ የሌለበት ነው የምናገረው። አንተ ዛሬ ልታሞቀኝና ዛሬ ለእኔ ብርህን እንድታመጣልኝ አይደለም። በምስክርነታቸው ድል ነሱ ይላል። አንዲት ነፍስ የምታመልጥ ካለች ይህንን እንናገራለን። ዛሬ የሰው ነገር የምትፈልግ ሰው ካለ አትፈልግ። እኔ የሰው ነገር እየፈለግኩ ዘመንን በእስር ቤት ያሳለፍኩ ሰው ነኝ። አራት ጊዜ ታስሬያለሁ። ሶስት ጊዜ በፈረንጆች case፣ አራተኛ ዙር ላይ እንግዲህ ዩኒክ ጀልባ 10 ጀልባ ባህር ላይ አጥፍቼ ታስሬያለሁ። እሺ፣ እዛ ከታሰርኩ 5 ቁጥር ላይ ነው ራእይ የተቀበልኩት። ወደድክም ጠላህም ዛሬ የምናገር ጆሮ ያለው ይስማ። እኔ እዚህ ጋር ቆሜ ያለሁት original ኡ እግዚአብሔር በትክክል የጠራው ነብይ ነኝ። ዛሬ አሁን 25ኛ ዓመት ይዣለሁ። 25ኛ ዓመት ይዣለሁ። ወንድማችሁ ነብይ ዘማች ዳንኤል 25ኛ ዓመት ይዣለሁ። 25ቱም ዓመት ውስጥ ከእስር ቤት ተፈታሁ። እዛ ሆኖ ድምፅ መጣ። በዚህ ምድር ላይ ለአንተ ምን አለ? አንተ እኮ ያው የእግዚአብሔር ነብይ ነህ የሚባል ድምፅ በተኛውበት መጥቶ ነው እኔን የማረከ። እንደዛ ስላችሁ እግዚአብሔር በሚገርም ሁኔታ ዓይንን በመክፈት በእንደዚህ አይነት ሁኔታ ሁሉ ገብቼ የሚያገለግለው ቲክቶክ ላይ ቢሆን ዩቱብ፣ በተለያየ ሚዲያ ላይ ቀርቶ የትኛውም አገር እየሄድኩ የሚያገለግለው እኔ ወንድማችሁ ሀሁ ያልቆጠርኩ ሰው ነኝ። የአንደኛ ክፍል ካርድ የለኝም። እኔ አሳ ከማጥመድ ውጪ ምንም ነገር ትምህርት ቤት ይሂዱ ምንም አልሄድም። ብር ካለ ምን ያደርጋል ብዬ። ነገር ግን እግዚአብሔር ዓይንን ከፈተ። ዓይን ከፍቶ መጽሐፍ ቅዱስ እንዲያነብ አደረገኝ። በኢየሱስ ክርስቶስም እንዲህ ይላል፣ የዓለምን ጥበብ አለን፣ እውቀት አለን፣ ችሎታ አለን የሚሉትን ሊያስንቃቸው ምናምንቶቹን ደካሞቹን ያልተማሩትን መረጣቸው ይላል። ጌታ ስለመረጠኝ ነው የቆምኩት። ማንም አልመረጠኝም። መናገር የማልችል ደካማና ኮልታፋ ሰው ነው የነበርኩትን ኮልታፍነትን በኢየሱስም እግዚአብሔር በመንፈሱ ማንነትን ቀይሮ ይኸው እንዲህ ያናግረኛል። ስለዚህ እንደዛ ስላችሁ ከዛ በኋላ ተፈታው። ተፈትቼ ጌታን ጠየቅኩ። እየጠየቅኩ ነበረ የከረምኩት። በሐዋሳ ከተማ ላይ በ7 ብር ባሬላ ተሸክሜያለሁ። ለመኖር ስባል ተሸክሜያለሁ። ባሬላ ተሸከምኩ 7 ብር። በ125 ብር ዘበኝነት ጠበቅኩ። አሳ ማህበር ጠበቅኩ። እሺ ጠበቅኩ። እግዚአብሔር ያ ሁሉ ዘመን አሳልፎ አሻግሮ እነሆ ዛሬ ላይ መጥቻለሁ። ከእስር ቤት ከተፈታሁ ወዲህ ብዙ ስቃይ፣ ሐዋርያ ጳውሎስ ለእናንተ ምሳሌ ልንሆን ዘንድ ቀን ሌሊት ስንተጋ ነበረ ይላል። የማንንም እንጀራ በብላሽ አልበላንም። ስራ የሌለው እምነት ራሱ የሞተ ነው የሚለው ለምንድን ነው? እኛ በሕይወት ላለነው ተነቃቅተን ስራ እየሰራን ወንጌል ይዘን ተርቤያለሁ እንዳንል ከስራ ጋር ስለሚሄድ ይሄ ወንጌል። ስለዚህ ጠየቅኩት፣ እግዚአብሔር የማንንም እጅ እንዳላይ ነገር ግን ጊዜ እስከምታመጣ ድረስ ለነጩ ለጥቁሩ የምታስተዋውቀኝ ዋዜማ እስከሚመጣ ድረስ እንዳልራብ ጌታ ሆይ አልኩት። እግዚአብሔር አሁን እኔ ምንም ሳልቸገር፣ ምንም ሳልቸገር እንደ ፈረንጅ ከፈረንጅ በላይ ምኖር ሰው ነኝ። አንድ ግለሰብ ክርስቶስን አግኝቶ እንደምኖር ነፃነት እኔም ለአንዱ ተፈቅዶኛል ለመኖር፣ እሱን ኑሮ እኖራለሁ። ስለዚህ እግዚአብሔር የረዳኝ ሰው ነኝ። አሁን ግን 25ኛ ዓመት ላይ ራእይ መጣ። ምን አይነት ራእይ መጣ ብትሉኝ፣ እኔ የተወለድኩበት አካባቢ ቴላሞ ቃንጥሴ የሚባልበት አገር እዛው ድሮ የኔ አሃት ቸርቹን ይዞ ሄደ። እሱ ነው መካነ ኢየሱስ church እሱ ነው ይዞ ሄደው። እዛች ቦታ ላይ በእኛ መሬት ላይ church ተክለዋል። ሃይማኖቱም የወሰደ እሱ ነው ከፈረንጆች ጋር። እዛው ስፍራ ላይ ቸርቹ ሰፍታ ወደ ሌላ ቦታ ሄዳለች። አሁን ያ ባዶ ቦታ ነው፣ እርሻ ነው። ነገር ግን እግዚአብሔር ጊዜ ሲያመጣ ራእዩ በኢየሱስ ክርስቶስ የሚፈጸምበት ጊዜ አያችሁ፣ ጊዜ እዛች አንዲት ቅርንጫፍ እዛ አካባቢ ላሉት ድሮም church አለና ይተከላል የሚል፣ እግዚአብሔር ይረዳኛል የሚል ሀሳብ ነበረኝ። ነገር ግን እየጸለይኩ ስለከረምኩ ስያሜ ስጠኝ እያልኩ ከርሜያለሁ። የራሴ ስያሜ ይዤ እንዳልወጣ ጌታ ሆይ እያልኩ በእግዚአብሔር ፊት ነግራቸዋለሁ። ከዛ ደግሞ እግዚአብሔር አምላክ እዛ ሰራለሁ ያልኩት ቦታ ሳይሆን ከኔ ፊት ለፊት ከመንገዱ ባሻገር በእኛ መሬት ፊት ለፊት ሜዳ ትንሽ አለች። ከዛ ባሻገር ምን አለ ብትሉ ትልቅ ዝግባ አለ። እኔ ትንሽ ልጅ 8 ዓመት ልጅ ሆኜ ነው አየው። ትልቅ በጣም ዝግባ አለ። ትልቁ ዝግባ ይሄ ሰዎች ከሩቅ አገር መጥቶ የሚሰግዱበት፣ ቅቤ የሚቀቡበት፣ ጣዖት የሚያቀርቡበት ስፍራ ነው። እኔ በዓይኔ አይቻለሁ፣ ፊት ለፊት ነው። ያ ስፍራ ሰዎች ቅቤ እየቀቡ ከኋላም ፊት ለፊት እየቀቡ ብዙ ህዝብ በቃ ቀዳዳ አወጣ። አወጣና ደረቀ በራሱ ጊዜ። እንኳን ያደረቀው እግዚአብሔር። ትልቅ ዝግባ ነው። ማልዳ ዳጉቾ ትባላለች። ትልቅ ናት። ነገር ግን ከዛ በኋላ ምንድን ነው የሆነው ብትሉኝ የእግዚአብሔር መንፈስ እኔን ይዞ ሄደ። እዛ ስፍራ ይዞ ሄደ። ይገርማል። ይዞ ሄደና ያኛው ዝግባ ሰዎች የሚያመልኩባት ዝግባ ደርቃለች። ህዝቡ የሚያውቅባት ናት። እሷ ጣዖት ስፍራ እንደሆነ ሁሉ እዛ አካባቢ ያለው ትውልድ በሙሉ ያውቃል። ያ ቦታ ባዶ ቦታ ሆኖ የአንድ ባለ ይዞታ ሰውዬ ይዞ ነው ያለው አጥሮ፣ ምንም አልተከለም፣ ዝም ብሎ ነው። መንፈስ ቅዱስ ወሰደና እዛች ድሮ ሰዎች ጣዖት የሚያመልኩባት ስፍራ ላይ plus three church ተሰርቶ ቀለም ያልተቀባ ጅብሰም የቀረው በላዩ ላይ መስቀል ያለበትን አሳየኝ። የእግዚአብሔር መንፈስ አመሰግናለሁ። አሁንም ከእኔ ጋር ያለ። ስለዚህ አሳየኝ። ሲያሳየኝ እንግዲህ ከባለ ይዞ ምን ማድረግ ያለብኝ፣ እግዚአብሔር ያሳየኝ እንቅስቃሴ ላድርግ እስቲ፣ ሰውም የሚያስነሳ እሱ ነው። እኔ በምን አቅም እሰራለሁ? ሰውን የሚያስነሳ እሱ ነው። ግን ጊዜ እንደሚመጣና ታላቁ ስራ የሚጀምርበት ጊዜ ሰዓት ስራው እንደሚሰራበት አውቃለሁ። ነገር ግን የእግዚአብሔር ጊዜ እስከሚመጣ ድረስ በራሴ እንቅስቃሴ ላድርግ የሚለውን ሀሳብ ወስጄ እንቅስቃሴ አድርጌ ባለ ይዞታን ያናገርኩ። ባለ ይዞታ እንግዲህ የሚገባውን ብር መውሰድ አለበት። ከዛ ደግሞ ለእኔ ሐዋሳ ከተማ ከመኖሪያ ውጪ 300 ካሬ ሜትር ቤት፣ ሳሎን፣ መኝታ አለው፣ ያላለቀ ቤት ነበረኝ። ገበሬ ቦታ ነው። ነገር ግን ያ ከአካባቢው ሁኔታ ያው መሬት ሽያጩ ትንሽ ትንሽ እንደ በፊቱ ስላልሆነ፣ ላላ ስላለ ያኛው ሽያጭ ላይ ወጥቻለሁ። ያ ከተሸጠ ምንድነው የሚያደርገው? ቀጥታ እዛ ትልቁ መሰረት እጀምራለሁ ሳይሆን ጭላንጭሉ ስላሳየኝ የተወሰነ አጥሬ አጥሬ ከሰውየው ገዝቼ አጥሬ አጥሬ ቀጣይ የሚያደርገው ነገር እያደረግኩ እግዚአብሔር ከእኔ ጋር ያሳየኝ አምላክ ይሁን ብዬ እንቅስቃሴ ጀምሬያለሁ እና ከባለ ይዞታ ጋር ገና አልከፈልኩም። የሰጠኝ ያሳየኝ እግዚአብሔር ይሰራል ብዬ ለዝም ጉዳይ ሰዎች የእግዚአብሔር መንፈስ ያለባችሁ፣ በራእይ ጎን ላይ የምትሆኑ፣ ያንተን ራእይ እንደግፋለን የምትሉ፣ የእግዚአብሔርን ቤት አብረን እንሰራለን የምትሉ፣ አየ ከእኔ ጋር የሆናችሁ መስራት ትችላላችሁ። ስለዚህ YouTube ላይ፣ TikTok ላይ፣ በዚሁ ላይ account ቁጥር አለ። እግዚአብሔር የረዳችሁ፣ እግዚአብሔር ያገዛችሁ ስሩ። የእግዚአብሔርን ቤት ስሩ፣ እንስራ። እግዚአብሔር በሰጠን እድል ውስጥ እንጠቀምበት። ይህንን እያልኩ ያለሁት እንግዲህ የገባው ሰው ጸልዮም አው እሰጣለሁ። እግዚአብሔር ከገለ ይገልጥሃል። አንተ ብቻ ወሰንበት። መንፈስ ቅዱስ በሚገባይ ቋንቋ ያስረዳሃል። ስለኔ እኔ ማ እንደሆንኩ፣ አጭበርባሪ ነው፣ አጭበርባሪ ነው የሚለውን ይነግርሃል። ይሄ እውነተኛ ታሪክ ነው። ሐዋሳ ከተማ ኦጋኔ ዋጮ ቀበሌ አካባቢ፣ እንግዲህ ኦጋኔ ዋጮ መካነ ኢየሱስ አባልነት እዛ ነው ያለሁት፣ እዛ ነኝ። ከ church አልወጣሁም፣ church አልከፈትኩም። ለምን ከፍታል? ነገር ግን አሁን ራእይ ሰጠኝ። የሰጠው ራእይ የሚፈጸምበት ሰዓት መጥቷል። አሁንም የሚቀረኝ ነገር ያለ ስያሜስ መጠየቅ ያለብኝ እቺ church እግዚአብሔር እንዲሰራ ሳየ መስቀል ላይ እላዩ ላይ ያለው ነገር ግን ስያሜውስ ስያሜው ይቀረኛል። ስያሜ የሚሰጥ እሱ ነው። በራሴ የሚከፍተው ነገር ከቃሉ ውስጥ አውጥቼ አቀነባብሬ የሚያወጣ ነገር ታፔላ የለኝም። እሱ ነው። ቤቱን አሳይቷል። የሚሰራበት ቦታ አሳይቷል። እንግዲህ ዓለም አቀፍ የሚሆነውን የእግዚአብሔር ቤት የሚሰራበት የምትጠራ church እንዴት ስትሆን ነው? በምን ስም ነው የሚል እንግዲህ መስቀሉ ብቻ በላዩ ላይ ያለው ነው ያየሁት። ነገር ግን አሁንም መንፈስ እርዳታ እግዚአብሔር እንደሚረዳኝና ስያሜ እንደሚሰጠኝ እንዲሰራም ደግሞ መንፈስ ቅዱስ የሚሰራው ነገር ስላሳየኝ፣ ስለዚህ ከጎን የምትቆሙ መቆም የምትፈልጉ ሰዎች እዛው አለ account ቁጥር። ተባረኩ። እግዚአብሔር ዘመናችሁ ይባርክ። ስለዚህ ቀጥታ ጸልያለሁ። የምትታመሙ የሚያማችሁ ቦታ ያዙ። የሚያማችሁ ቦታ ያዙ። ልጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደትና ውዳሴ ክብር ለአንተ ይሁን። በዚህ ሰዓት ስላስተማርከን ቃል ከፍ በል። በዚህ ቃል መኖር እንድንችል ለእያንዳንዳችን ያንተ ጸጋ እንድታበዛልን በጌታ በኢየሱስ ክርስቶስ ጸልየናል። በዚህ ሰዓት የተነጋገርነው ነገር እውነት መሆኑን አንተ ታውቃለህ፣ መንፈስህም ደግሞ ያውቃል። በዚህ ሰዓት በውሸት ንግግር፣ በዚህ ሰዓት እግዚአብሔር አባትና አምላክ ሆይ በውሸት ተናግረን እግዚአብሔር ለራሳችን ሀብት ማከማቻ እያለን እንደሆነ አንተ ታውቃለህ። ላልተረዳ ትውልድ በኢየሱስ ክርስቶስ ስም ያንተን ቤት መስራት እንፈልጋለን፣ ነገር ግን እውነተኛ ነቢይ የቱ ነው እያሉ እግዚአብሔር ለሚያስቡ እኔ ማንነትን እንድትገልጣቸውና ያሳየኸኝን ስፍራ እንዲሰራበት እግዚአብሔር ሆይ በኢየሱስ ክርስቶስም እጃቸው የሚዘረጉትን ባርካቸው። በጌታ በኢየሱስ ክርስቶስም ባርካቸው። በዚህ ሰዓትና ደቂቃ እግዚአብሔር አባትና አምላክ አንተ ሳታይ የሚሆነው ነገር የለም። ያሳየኸኝ አንተ አባዬ፣ የጠራኸኝ አንተ፣ ነቢይ ያልክ አንተ፣ ዓለምን ትዞራለህ ብለህ በመንፈስ አማካይነት ብዙ ጊዜ የምታሳየኝ ታምር፣ የምታሳየኝ ድንቅ ነገር ይህ በኢየሱስ ክርስቶስም አሁንም አለ። አምናለሁ አምላኬ። በኢየሱስም በእውነት ለሚጠሩ ቅርብ ነህ አንተ። በዚህ ሰዓት ትክክል ቤት መስራት የሚፈልጉ ይህንን እያዩ ከሆነ ግለጠን፣ እግዚአብሔር ይግለጠን፣ አብረን እንቆማለን የሚሉ ካሉ በኢየሱስም አይኖቻቸው በየመኝቶቻቸው ላይ እንድትገልጥ፣ አይኖቻቸው በመክፈት ትክክለኛና አንተ እንደጠራኸኝ አውቆ በኢየሱስ ክርስቶስ ከጎን ቆሞ ያንተን ቤት አብሮ እንዲሰሩ በኢየሱስም ጸልየናል። ይሄ ጥሪ መለኮታዊ የሆነ ጥሪ መሆኑን አረጋግጦ በኢየሱስ ክርስቶስም ትውልድ ለዚህ እጃቸው የሚዘረጉበት ቀዳዳ መንገድ በኢየሱስም አንተ እንድታመቻች ለምነናል። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በሕመም ውስጥ እየተሰቃዩ በዚህ ሰዓት እግዚአብሔር አባትና አምላክ የሚታመሙ፣ እጆቻቸው የሚያማቸው ቦታ ይዞ ያሉ ይፈወሱ። በኢየሱስም ባንተ እርዳታ ይፈወሱ። ከዚች ሰዓት ጀምሮ ህመም በኢየሱስም ይልቀቃቸው። ከዚች ሰዓት ጀምሮ ነጋዴ በንግዳቸው ላይ ጣልቃ ግባ። ትንሽ ሰርቶ ብዙ ይጨዱበት በኢየሱስ ስም። በዚህ ሰዓትና ደቂቃ መካን ካለች ትውለድ። በጌታ በኢየሱስ ክርስቶስ ስም ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። ማንኛውም ነገር ንግድ ነግዶ የነሱ ነገር እንዳይደፈርስ እንዳይጨነግፍ በኢየሱስ ስም ጸልየናል። ይሄ ዓመት አዲሱ ዓመት ከነ ኃጢአታችን ከነ አመፃችን የምንሻገርበት ሳይሆን ኃጢአታችን ተናዘ ካንተ ምሕረት የምንቀበልበትና በአግባቡ የምንመላለስበት ዓመት እንዲሆንልን ባርከ እንድትሰጠን በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ ይህንን የሰሙትን ባርካቸው። በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። እነሱን ጠብቅ፣ ቤተሰቦቻቸውን ጠብቅ። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓትና ደቂቃ በፊት አቀርባለሁ። እስራኤል ቅዱስ እግዚአብሔር፣ ምድር ዳርቻ ፈጣሪ እግዚአብሔር፣ በአእምሮቻቸው በሕሊኖቻቸው አቅዶና አስቦ ይህ ነገር በሆነልኝ በሚሉ ሁሉ ያንተ አብሮነት እንዲገለጽ መልካም ነገር እንዲሆንላቸው በኢየሱስ ክርስቶስ ስም ጸልየናል። በዚህ ሰዓትና ደቂቃ በመውጣታቸው በመግባታቸው ጠላት ወጥመድን ዘርግቶ ከሚጠባበቅ ፍላጻዎች እንድታድናቸው በኢየሱስ ስም ጸልየናል። በዚህ ሰዓትና ደቂቃ ትምህርት የሚማሩ መልካም ውጤት ያምጡ። በኢየሱስ ስም መልካም ውጤት ያምጡ። ሰፈርና መንደር የሚያስቀር ሳይሆን ለአንተ በረከት፣ ለቤተሰብ፣ ለአገሪቷ በረከት የሚሆነውን ውጤት ያምጡበት። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ትዳር ያልመሰረቱ መልካም ትዳር በር ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉ ካሉ በኢየሱስ ክርስቶስ ስም መዳን ማምለጥ ጊዜ መታረቅ ጊዜ ይሁንላቸው። የትዳር ጓደኛ ይዞ ያሉ በጓደኝነት ጊዜያቸው ውስጥ እግዚአብሔር ሆይ አምላክ ሆይ አንተን በመፍራት እንዲመላለሱ፣ ያቺ የደስታቸው ቀን በደስታ እንዲጠባበቁበት ክፍተት ጠላት ፈጥሮ በኢየሱስ ክርስቶስ እንዳይሳሳቱ እንድትጠብቃቸው አሜን የሚሉትን በኢየሱስ ስም ጸልየናል። ስለሰማን ከፍ በል። አባታችን አምላካችን ሆይ በዚህ ሰዓትና ደቂቃ ሀገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ጦርነቱ ይቁም፣ ሰላም ይስፈን፣ ዘረኝነት ይጥፋ፣ ሌብነት ይጥፋ። በኢየሱስ ክርስቶስ ስም ሰዎች ጠላት እግዚአብሔር ሆይ የወጣቱን አእምሮ እያሽከረከረ ወደ ስህተት እየመራ 666 መንፈስ በኢየሱስ ስም የተመታ ይሁን። የትውልዱን አእምሮ እያሽከረከረ ያለ ጠላት እንዲያፍር ጸልየናል። በኢየሱስ ክርስቶስ ብር እያሳየ ሀብት እያሳየ እግዚአብሔር አባትና አምላክ ሆይ ከትውልዱ ላይ አእምሮቻቸውን ሕሊኖቻቸው እየከሰሰ ያለ ጠላት እንዲያፍር ጸልየናል። ጠላት ይፍር በኢየሱስ ስም። በዚህ ሰዓትና ደቂቃ እንጸልያለን። እግዚአብሔር ሆይ ስራ ፍለጋ እየሄዱ በመንገድ ላይ ለሚሞቱ ሰዎች፣ ለሚታሰሩ ሰዎች ጸልየናል። በኢየሱስም ዘመን ይምጣ ለኢትዮጵያ። ከእንግዲህ ስራ በማጣት አትታወቅ ኢትዮጵያ። በኢየሱስም ኢትዮጵያ ባርካት። ሰዎች በየቋንቋቸው በየአገራቸው የሚሰሩበት ስራ እድል በሮች አንተ ክፈት። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በዚች ምሽት ላይ ራእይ ስጠን፣ ህልም ስጠን፣ ካንተው ዘንድ የሆነ ራእይ ስጠን። ቀን በሆነባቸው አገራት ደግሞ መልካም ቀን ይሁንላቸው። በመንገዶቻቸው አንተ ቅደም። ሰው በሰራ ሰራሽ ላይ በሚንቀሳቀሱበት ጊዜ ጠብቃቸው። ድንገተኛ ሐዘንና ቤት በቤተሰቦቻቸው ላይ በእነሱ ላይ አይሁን። ስለሰማህን ከፍ በል።
በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ እየሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። ስለሰማችሁ አመሰግናለሁ። መልካም ሌሊት ይሁንላችሁ እህቶቼ፣ ወንድሞቼ።